አገሬን አገሬን የምትል ወፍ አለች።
ሰሞኑን እንደ ጎጃም በጣም በርከት ያሉ አውደ ውጊያዎች የተካሄዱበት ነው። ይህ አውደ ውጊያ ደግሞ ዋና ዓላማው ብርሃኑ ጁላ እስከ ግንቦት 30 ተልእኮዬን እፈጽማለሁ የሚል መልእክት ሰጥቶ ስለነበር፣ እኛ ደግሞ ይህ ተልእኮ መንግስት እየተሽመደመደ ባለበት ሰዓት፣ እጅ በመስጠት ላይ ባለበት ሰዓት የሚወጣ ተልእኮ አይደለም፣ መልእክት አይደለም በሚል ግዳጆች ተዘጋጅተው በተለይ በትላንትናው ዕለት በፍኖተ ሰላም በአራት አቅጣጫ በተደረገ አውደ ውጊያ አድማ ብተናዎች፣ ሚሊሻዎች፣ መከላከያ ተሰውተዋል ማለት ነው። የባንዳ ከብት ከተማ ውስጥ የሚደልብ የነበረ የባንዳ በተለይ ለመከላከያ እየደለበ ቀጥታ ለመከላከያ የሚሰጥ የነበረ በሬዎች በተለይ በጣም ቁጥራቸው በርከት ያሉ የቁም ከብቶችን ፋኖ ፍኖተ ሰላም ከተማ ዞኑ አስተዳደር ድረስ ገብቶ ይዟል ማለት ነው። ወደ ሜጫ አካባቢ በብራቃት በርከት ያሉ ውጊያዎች ተካሂደዋል። በተለያዩ ሁኔታዎች በተለይም ደግሞ ከ4 ቀን በፊት አንድ ፓትሮል ሙሉ የአገዛዙ ወታደሮች በደፈጣ ተደርጎ በተያዘ ውጊያ አንድ ብሬን፣ አንድ ስናይፐር እና ስምንት ክላሾችን መያዝ ተችሏል ማለት ነው። ይሄ በእኛ ባለንበት area ውስጥ የተከሰተውን ነው የምነግርህ። ከዚያም ውጭ መንግስት አብዛኛውን ወረዳ የትራንስፖርት ተጠቃሚ አድርጌያለሁ ብሎ መግለጫ ሲያወጣ ሰማንና ይህንን ትራንስፖርት እንዲሄድ ያደረገው ፋኖ ነው እንጂ መንግስት አይደለም። እስኪ መንግስት እውነትም ህዝቡን መንግስት የሚመራው ከሆነ ማየት አለብን ብለን ላልተወሰነ ጊዜ የትራንስፖርት እንቅስቃሴ እንዲቆም ተብሎ በተሰጠው አቅጣጫ መሰረት አሁን በሙሉ ጎጃም በተለይም አንድም የትራንስፖርት እንቅስቃሴ የለም። ሁለተኛ ቀኑን ይዟል ማለት ነው። ስለዚህ መንግስት ምንም አይነት ከህዝቡ ውጭ እንደሆነ፣ መንግስት የሚባለው አካል ግዑዝ እንደሆነ፣ መንግስት የሚባለው አካል ከህዝብ ጋር ፍቺ ከፈጸመ almost አንድ አመት ሊሆነው ነው። ይሄው ግንቦት ላይ ነን ያለነው። ዛሬ ሐምሌ 25 ነው። በተለይ በእኛ አካባቢ የጀመረ፣ ሸዋዎች ቀድመው የጀመሩት ቢሆንም፣ ስለዚህ አማራ ክልል ላይ እንዳጠቃላይ አመቱን አስቆጥሯል ማለት ነው። አሁን አመታችን እያስቆጠረ ነው እና አንድ አመት በቆየ ትግል አንድም ገቢ መሰብሰብ አልቻለም። አንድም ግብር መሰብሰብ አልቻለም። ፍኖተ ሰላም ነጋዴ ሱቅ በሙሉ ዝግ ነው። ለገዢው መንግስት ግብር አንከፍልም በሚል ማለት ነው። እንግዲህ ፍኖተ ሰላም ላይ መከላከያ ከተቀመጠ almost አንድ አመት ሊሆነው ነው በውጊያ ቢሆንም ማለት ነው። ያለንበት የቀጠናዊ ሁኔታ ይህን ይመስላል። እጅግ በተረጋጋ መንፈስ ነው እየመራ ነው ያለ። የመንግስትነት ስሜት በሚሰማን ሁኔታ ነው እያስኬድ ነው ያለ። አደረጃጀቱን በሚገርም ሁኔታ ሪፎርም እየሰራ ነው። በክፍለ ጦር እየተደራጀን ህዝብ ነበረ። አሁን ደግሞ በቶፖግራፊን መሰረት ያደረገ ክፍለ ጦር እያዘጋጀን ነው። የሚገርሙ የሚገርሙ የዘመቻ ባለሙያዎች 14 አመት፣ 15 አመት የቆዩ የሙያ ልምድ ያላቸው ወታደሮች ከየካምፑ እየመጡልን ነው። አሁን በባለሙያ እውቀትን መሰረት ያደረገ አደረጃጀት እየሰራን ያለ ነው። ያለንበት ሁኔታ ይህን ይመስላል።